ሉምቢኒ የሚባል ቦታ ነው፣ ኔፓል ውስጥ የሚገኝ ቦታ ነው። እና ይህ ቦታ ከቡድሃ ጋር በተያያዘ ለቡዲዝም እምነት መመስረትና አሁን ላለበት ደረጃ ትልቅ መሰረት የጣለ ቦታ ነው የሚባለው። ምክንያቱም ደግሞ እዚህ ቦታ ላይ ሲዳርታ ጋውታማ የተባሉ አንድ ሰው ተወልደው ነበር። እኚህ ሰው በኋላ ላይ ቡድሃ እየተባሉ የሚጠሩት ወይም ያው አምላክ ናቸው የሚባሉት የተወለዱበት ቦታ እንደሆነ ነው የሚነገረው፣ ሉምቢኒ ማለት ነው። ሉምቢኒ በጣም የተለያዩ እምነቶች የሚካሄዱበት፣ ከዚህ ከቡዲዝም ጋር ተያይዞ ያው ጥንስሱም እዛ የተጣለበት ቦታ ነው። ሉምቢኒ ውስጥ በጣም ብዙ የተለያዩ የሃይማኖታዊ ቦታዎች ናቸው ያሉት ከቡዲዝም ጋር ተያይዞ ማለት ነው። የመጀመሪያው አንድ እንደ garden ነገር አለ። እሱም የልዑል ሲዳርታ ወይም ቅድም ያልነው በኋላ ላይ ቡዳ የሆነው ማለት ነው። የእሱ መጀመሪያ የረገጠበት፣ እግሩ ያረፈበት፣ እንደተወለደ በቃ እግሩ መጀመሪያ የረገጠበት ቦታ ነው ተብሎ ነው የሚጠራው ያኛው ቦታ። ሌላ ደግሞ ማያዴቪ temple የሚባልም አለ። ዋሻ ነገር ነው፣ የተለያዩ ሃይማኖታዊ ስራዎች የሚካሄዱበት። ይሄ ማያዴቪ ደግሞ የሲዳርታ እናቱ እንደነበሩ ነው የሚነገረው። እሳቸውም ያው እንደዚሁ በሃይማኖታዊ ቦታ ተሰጥቷቸው ራሱን የቻለ temple ተሰርቶላቸዋል። ሌላ ደግሞ አሾካ Pillar የሚባል ደግሞ ልክ እንደ ሐውልት ረጅም የሆነ ሐውልትም አላቸው። እሱም ከዚህ ከሃይማኖት ጋር በተያያዘ የተለያዩ አምልኮች የሚፈጸሙበት ቦታ ነው። በቅድመ ልደተ ክርስቶስ በሶስተኛው መቶ ክፍለ ዘመን Emperor አሾካ በተባሉ ንጉስ እንደቆመ ነው የሚነገረው። አሾካ Pillar በመባል ይታወቃል ማለት ነው። እና ሉምቢኒ እዚህ ኔፓል ውስጥ የሚገኘው ቦታ ማለት ነው፣ ከቡዲዝም ጋር ተያይዞ በጣም የተለየ ቦታ የሚሰጠው፣ በተለያዩ ሃይማኖቶች የተለየ ቦታ የሚሰጣቸው ቦታዎች አሉና ይሄ ሉምቢኒ ደግሞ ኔፓል ውስጥ የሚገኘው በጣም ትልቅ ቦታ የሚሰጠው ስፍራ ነው።
Ethiopic.